ተገናኟት። እነሱ ትኬት ቆርጠዋል። የዕለት ሁለት ሻዩ ላይ መድኃኒቱን ጨመሯል። ያ መድኃኒት ምን ይሆናል? ስተኛ ብቻ ነው የሚገላት፣ ካልተኛች አይገላትም። Anyways ከእነሱ ጋር ተገናኝ ተፋተዋቸው ተመስገን ብላ ቡና አፍልታ ጠጥታ ምናምን ማታ ተኝታ ጠዋት ላይ ነው ሞታ የተገኘችው። ሲፈተሽ የሞተችበትን ነገር ምንም ነገር የለም አሻራ። ገብቶሻል አይደለ? እና እኔ አሁን በሷ ይሄንን ስለማቅ እንደውም ልጅቷ ሀረር ላይ አንድ ግቢ ተከራይ ነን። ልጅቷን አልግባባትም። በእርግጥ ግን አንድ ግቢ ተከራይተን ነበር የምንኖረው። ማትግባቢው ሰው የለም። ምክንያቱም ደረጃችንም አንድ አይደለም። ምክንያቱም እሷ ከፍ ያለ ደረጃ ላይ ነው ያለችው፣ እኔ ደግሞ በጣም ወረድ ያልኩ ላይ ነኝ። እና በዛ ስለ እንትን እሷንም እንደዛ ያደርጓት ይሄን ማለት ነው ብዬ ነው የገመትኩት። ገብቶሻል አይደለ? መድኃኒቱ የተጠቀሙት መድኃኒት እንደዛ ነው። ፊልም ላይ የምታየው በጠቅላላ እኮ ተግባር ላይ ይውላል። ተግባር ላይ ሞልቷል።
እኔ ፊልም ላይ ፈጥረው ሲያጋግሉ የሚያወሩ ነው እንጂ ይመስለኝ የእውነት እንደዚህ አይነት መርዝ አለ ብዬም አላምንም። ጠጥተሽው ገሎሽ ከ5 ደቂቃ በኋላ ከሰውነትሽ የሚጠፋ እንደዛ ከሆነ እኮ ብዙ ብዙ ሰው ሰውን እየገደለ ወንጀል እንትን ላይታወቅ ነው ማለት ነው። በቃ እንደዛ እየገደሉ የሚሞተው ሰው ሁሉ ገዳዩ ላይታወቅ ነው ማለት ነው። እንደዚህ አይነት ነገር ካለ፣ እውነት ካለ እዚህ ምድር ላይ።
Of course ሞልቷል። በጣም አለ። በቀን ከ10,000 በላይ የሚገደል የለም ብለሽ ነው እንዲህ ሞልቷል። ምክንያቱም ታዋቂ ስላልሆኑ፣ ታዋቂ የሆነ ብቻ ነው ሚዲያ ላይ የሚወጣው። ታዋቂ ካልሆንሽ አትወጪም እኮ።
Like እኔ ግን አይ እኔ አንቺን ብሆን የከሰል ጭስ ነው ብዬ አምኜ ሰላሜን አገኛለሁ እንጂ በዚህ ሁኔታ እኮ አንቺ ትረበሻለሽ። እንደዛ ከሆነ እኮ ውስጥሽ ሰላም አያገኝም።
አይ አላምንም። ማላምንበት ምክንያት አንድ ሁለት ብርጭቆ አለ፣ ሶስት ደግሞ እኔ እንደውም ባሏ ነው ብዬ
Normally እህትሽ እንደምትጠጣ ታውቂያለሽ፣ ነፍሷን ይማረው። ስለዚህ እየጠጣች ነበር ከሰውየው ጋር። ለሺሻ ከሰል አቀጣጠለች እና ከሰሉ አፍኖ ሁለቱንም ገደላቸው። እሺ ሰውየው ተዘርፏል። ቤቱ የሰውየው ቤት ተዘርፏል። የተዘረፈ ነገር አለ ከሰውየው ቤት።
ከምርመራ ላይ ነበሩ። ሰውየው ሳይዘረፍ አይቀርም። አዎ እንደገናም ደግሞ ካሜራም ነበር።
አይቀርም ሳይሆን
ካሜራ ላይም ለጥፈው ነው መሰለኝ የገቡት። ምንም ነገር የሚታይ ነገር የለም።
እኮ አልኩሽ እኮ፣ ምን መሰለሽ መራፍ ላይ ቀልድ አይደለም።
ሰውየውማ ተዘርፈዋል። So አንድ የጠረጠርኩት ምን እንደሆን ታውቂያለሽ ሚሚ? ትዝ ካለሽ ማነሽ እዚህ ጋ ያለችዋ ብር ልካ ነበር፣ ትልቅ ብር ኢትዮጵያ ላይ ስራ ሳይኖራት።
ብር አስገብቻለሁ ብላ ስደውል ስልክ ከቤተሰብ ጋር ስታወራ ሰምቻለሁ። ግን ኬት ይሁን ኬት ይሁን
እኔ አላውቃትም። ያችን ሴት ነው ያላቃትም። ብር ትልቅ ብር ልካለች። ያ ብር ከየት መጣ? ስራ ካልተሰራ።
እኔ አላውቅም ማሪ እሱን።
ለቤተሰብ ስንት ብር ልካ ነው? ስንት ብር ልካ ነው?
እኔ ምን ያህል እንደሆነ አላውቅም።
ልኳል።
እ? ወደ ስንት?
ወደ 20,000 ምናምን። ስራ የላትም እንግዲህ።
20,000 ብር ታዲያ ምን አላት?
ድርሃም።
20,000 ድርሃም።
ታዲያ ከየት መጣ?
የኢትዮጵያ 20,000 ብር መስሎኝ ነው። 20,000 ድርሃምማ ትልቅ ነው እናቴ።
በዛ ሰዓት እኮ ምንዛሬ 10 ብር ራሱ አልገባም ማሬ።
የዛሬ 7 ዓመት።
Wow አልገባም ምንዛሬ። አይ ገብቷል መሰለኝ፣ 10 ነው አንድ መሰለኝ እንደዛ።
የዛሬ 7 ዓመት ምን ሆነሻል? ቅርብ ጊዜ እኮ ነው።
እና like የሌባ ወጥመድም ያልኩት ምክንያት ያ ብር ከየት መጣ? የተላከው የተላከላት ሴትዮ ደግሞ ማናት? ማንነቷን ጠየኳት። እሷን ጠይቂ ብላ ጆሮ ላይ ዘጋች። እሷን ማርፋለች አልኳት እና ውዝግብግብግብግብግብ።
መጀመሪያ ሰዓት ላይ በቃ like አላመንኩሽም ነበር። Like እዚህ ቤት አንዳንድ ሰው ለመግባት ለ follow ምናምን ብሎ ታሪክ ፈጥሮ ያወራል። በኋላ ላይ ግን በደንብ ሳዳመጥሽ deep ዝርዝር አድርገሽ ስታስረጂኝ በጣም አሳዘነችኝ። የማውቃት ያህል ነው እህትሽ ያሳዘነችኝ። ማለት አንዳንዴ ሳናስበው የማይሆን life ውስጥ እንገባና በቃ እንደዚህ ህይወታችንን እናጣለን። አንቺ ግን አትጸጸችም? ምነው በመከርኳት፣ ምነው እህቴን በሰበሰብኳት ኖሮ፣ እቅፌ ውስጥ ባረኳት ኖሮ ብለሽ ትጸጸቻለሽ?
በጣም። የዛኔ ለምን ሄጄ ጎትቻ አላወጧትም የሚለው ነው የሚያመኝ everyday።
ያ ብቻ ሳይሆን ከመጀመሪያ ባልጣላት፣ እንደ ታናሽ እህት ብመክራት፣ ፍቅር ብሰጣት፣ አጠገቤ ባደርጋት ኖሮ።
በጣም እሱ ያመኛል። አዎ አይ በእርግጥ እሷም እንትን ምድር ከኔ ጋር አያግባባትም። ምን እንደሆነ አልገባኝም። ግን ከባዳ ጋር በጣም ነው የምትግባባው። በጣም ነው የሚወዷት። እና ሚሚን ጠይቂያት፣ በጣም ነው የሚወዷት።
እና ማናቸው የሚወዷት?
አዳማዎች ራሱ ሲመጡ ምግብ ሰርታ ምናምን በፍቅ አይደለ ሚሚን ንገሪያት። በጣም ነው የሚወዷት። በጣም።
መልካም ልጅ ናት። መልካም ልጅ ናት። የመጣ ሰው ቡና አፍልታ ምን ብላ ምግብ ሰርታ ሁሉንም በጣም ምስኪን በቃ ብቸኛ ሰው ታውቂያለሽ፣ ከራሱ ጋር እንትን የሚል ሰው ቁጭ ብላ ታስባለች፣ ምን ትላለች። ግን እንደዛም ሆና ሰው ሲመጣ ስቃ ተጫውታ ምናምን ነው የምታሳልፈው፣ የውስጧን በውስጧ ይዛ።
የኔ እናት ነፍሷን ይማረው። እሺ አሁን አንቺ ምን ላይ ነሽ ታዲያ ዲቦራ? ኢትዮጵያ ነሽ? ሌላ ሀገር ነሽ? የት ነሽ ውዴ? ሳይመን?
ለጊዜው ኢትዮጵያ ነው ያለሁት።
እና ልታገቢ ነው? እዛው ስራሽ ላይ ነሽ? Host ሽ ላይ ነሽ?
እኔ host እየሰራው ነው፣ ልጄንም እያሳደግኩኝ ነው። እግዚአብሔር ይመስገን። ትንሽም ቢሆን የሚረዳኛል ሰውዬ። Anyways.
ልጅሽ ስንት አመቷ ነው አሁን?
አሁን 6.5።
Okay። አዲሱ ፍቅረኛሽስ እዛው ኢትዮጵያ ነው የሚኖረው?
አይ፣ ዲፕሎማቲ ነው፣ እዚህ አይደለም የሚኖረው።
ከኢትዮጵያ ውጭ ነው የሚኖረው?
አዎ፣ ዜጋ ነው። ያው በዲፕሎማቲ ነው፣ በየሀገሩ ነው የሚሽከረከረው። ቀለበት አስረናል።
Okay። እና ታዲያ ልትጋቡ ነው አሁን?
በአሁን አዎ፣ በአሁኑ ከወር በኋላ እናቱን ይዞ ይመጣል። Like ለትውውቅ ነው።
Okay። ግን please ይሄኛውን ስራ ብትተዩ፣ ከዛኛው ጋር የሚያገናኝሽን ነገር ብትተይ፣ ህይወትሽን ለውጠሽ ይሄኛውን ስራ ለባለትዳር አይሆንም አሁን የምትሰሪው ስራ፣ እሱንም ስራ ትተሽ ስብስብ ብለሽ አግብተሽ ልጅሽን አሳድጊ። እሺ እኔ ማር።
አይ፣ እሱማ አቆማለሁ። Like ጥፍር ቤት እንትን እያልኩኝ ነው፣ የእቃዎች እያሰባሰብኩኝ ነው። እሱ ከመጣ በኋላ፣ እናትዮ መታ ምናምን ከሸኘኋት በኋላ የጥፍርን ባለሙያ ነኝ፣ የምግብ ባለሙያም ነኝም። ብዙ ስራዎችን ሰርቻለሁ። So እኔ አሁን ልከፍት ስለሆነ እቃዎች እያሰባሰብኩኝ ምግብ ቤት ከፍቼ ከዚህም በፊት መንግስት ስላፈረሰው ኮሪደር ልማት በሚለው ምናምን so መድገም አልፈልግም እሱን ስራ። Like አሁን እቃዎቹን እህቴ እንድሰራበት ሰጠዋት። ምክንያቱም የራቢያን ልጅን ታሳድጋለች። ራቢያ ደግሞ
አመት ነው ልጇ የራቢያ ልጅ?
የራቢያ ልጅ አሁን 13 አመቱ ምናምን።
የኔ ጌታ።
አምጥቼው አልተገረዘም ነበር።
ያውቃል።
እናቱ እንደሆነች ነው የሚያውቀው።
ምን እንደሆነች ነው የሚያውቀው። ምን አልሽ?
ኬሪያ የምትባል እህት አለችን፣ ምርጥ የሆነች በጣም ምርጥ፣ ከጅብ ጋር መኖር የምችል ማለት ነው። እና የእሱን አስተዳደጓን አይቼ ነበር። My God፣ እኔ አልተገረዘም ነበር። ሄድኩኝ በግድ፣ በቃ በግድ የምትይው ነገር የለም። እህቶቼን ወዳቸዋለሁ። By the way በግድ እንትን ብዬ ተግባባኋቸው። እንደገና ራቢያም ስለምትረዳቸው ከራሴም እያጎደልኩኝ እየረዳው ምን እያልኩኝ ምናምናምን ተግባባን። አንቺ እንዲህ ነሽ ምናምን በቃ አንተዋወቅም ማለት ትችያለሽ። ከዛ በቃ አንቺም እንዲህ ነሽ፣ አንቺ ማለት እንዲህ ነሽ ምናምን እየተባለ ቤት ጠሯቸው። ዘኩ ለምን እስከ ዛሬ አልተገረዘም ምናምን ነገ ዛሬ እያልኩኝ በአረፋ በኢድ እያልኩኝ አላስገረዝኩትም አለችኝ። እሺ አምጪውን ይዤው ሊሄድ አልኳት። ይዤው መጣሁ፣ አስገረዝኩት በጋርጄ ምናምን። ከዛ ማሚ ነይ ብሎ ሲያለቅስ አንቺ ለሊት ተነስታ መጣች ብለሽ ታምኛለሽ? ለሊት። ከዛ ይሄን አክል ነው የምትወጂው ነው ያልኳት። ለሊት ተነስታ ነው የመጣችው። ወይ ሌላ ነገር አስበሽ ነው? ምን ሌላ ነገር አስባለሁ? እሱ ማለት ሳምባዬ ነው የምትለው። ልጆቿን አትወድም እሱን እንደምትወደው። የእውነቴን ነው የምለው። ለእሱ ያላት እንትን ብር ሳይኖራት እንኳን የግል ነው የምታስተምረው። ከዛ ምን አደረኩ? የምግብ ቤቱን እቃ በጠቅላላ ለእሷ ሰጠዋት።